ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔርን ቃል አብረን እንመለከታለን። አሁን 2014 ዓመተ ምህረት ሐምሌ ወር ላይ ነው ያለነው። ከ30 ዓመት በፊት ሐምሌ ወር 1984 ዓመተ ምህረት ላይ በስደት ወደ ኬንያ ሄጄ ነበረ። ጎረምሳ ነበርኩና ይኬድ ነበር። በቃ እንደዚህ መንግስትም የተቀየረበት አመት 83 ስለነበረ ወዲያው ይኬድ ነበር። ስለዚህ ተመካከርንና ከጓደኞቼ ጋር በቃ እንሂድ እንሂድ ተባለ። አብሮኝ የወሰነው ጓደኛዬ እንደውም አልሄድም አለ። ሲነጋ ጠዋት፣ ማታ ነበር የተመካከርነው። በቃ ተወው እኔ እሄዳለሁ ብዬ ተነስቼ ሄድኩኝ። ደረስኩ፣ ገባሁ፣ refugee camp ውስጥ መኖር ጀመርኩና እኔ እንዳሰብኩት አይደለም ካምፑ። በጣም ከባድ ነው ኑሮ። የሚሰጡን የበቆሎ ዱቄት ነው። እሷን ቂጣ አድርገን ምናምን አይሆንም። በቃ በጣም ከባድ ነው። ከዛ እዛ እየኖርን እያለን ድንገት አንድ ቀን ደግሞ ሌላ ወሬ ሰማን። ከኬንያ ኡጋንዳ ይሻላል የሚል ወሬ ሰማን። እንሂድ ተባለ ወደዛም እና የተወሰንነው ደፈርን ለመሄድ። አናቆም፣ መንገዱንም አናቆም፣ ብቻ እንሂድ ተባለ። በቃ ዝም ብለን ጫካ ጫካውን እየሄድን እንደርሳለን በሚል ያለችንን ሬሽን እንትን አደረግንና ምናልባት ለ3 ቀን ለ4 ቀን ብትሆን ነው፣ እሷን ይዘን መንገድ ጀመርን። በመንገዱ ይሄ በዚህ በፒስታው መንገድ አድርገን ከሄድን ያው የኬንያ ፖሊስ patrol ሊያደርግ ስለሚወጣ ይይዘናል፣ መልሶ ወደ ካምፕ ይመልሰናል ወይ ሊያስረን ይችላል። ስለዚህ ጫካ ጫካውን ነበር የምንሄደው እና ተነስተን ጀመርን። አናውቀውም መንገዱን፣ ዝም ብለን በግምት ነው የምንሄደው። ከመካከላችን መንገድ የሚያውቅ የለም። አንድ 3 ቀን እንደተጓዝን ደከመን። በቃ እግራችን ራሱ በጣም በቃ መድከም ጀመረ። የያዝነውም ሬሽን ማለቅ ጀመረ። ሁሉም በቃ ተስፋ እየቆረጠ መጣ። ከዛ በቃ መንገዱ ላይ እንውጣና ከያዙንም የያዙን፣ ያ መንገድም ከወሰደን ወሰደን ወደ ኡጋንዳ፣ በቃ እንደዛ እናርግ የሚል ሀሳብ ተነሳ። አንዱ ግን ከመካከላችን አንዴ ስሙኝ በእናታችሁ እንደው በቃ አንዴ ስሙኝ አለ። እንደሚናዘዝ ሰው አይነት። ምንድን ነው እንለዋለን። ኡጋንዳ የምትባል ሀገር የለችም አለ። እንዲህ ስንለው ብትኖር እስካሁን እንደርስ ነበረ፣ ባትኖር ነው በቃ ዝም ብሎ እንዲሁ ካርታ ላይ ዝም ብላ ተስላ ነው እንጂ የለችም ማለት። ትንሽ አሳቀን። ማለት እሱማ እኛ ስላልደረስንባት ነው እንጂ ትኖራለች ምናምን ብለን ትንሽ ተከራከርን። በኋላ ግን ሁሉም በምን ተስማማ? በቃ ከተያዝንም ተያዝን፣ ከደረስንም ደረስን፣ መንገዱ ላይ እንውጣልንና ከጫካ ውስጥ ወጥተን በመንገዱ መሄድ እንደጀመርን ብዙም ሳንቆይ መጡ እነዚያ የኬንያ ፖሊሶች እና በመኪና እየበረሩ ሲመጡ አገኙን፣ አስቆሙን። ምንድናችሁ አሉን። ነገርናቸው። እኛ refugee camp ነበር ያለነው፣ ከኢትዮጵያ የመጣን ስደተኞች ነን፣ ወደ ኡጋንዳ ልንሄድ ነው፣ እዛ ጥሩ ነው ሲባል ሰምተን ነው ብለን ነገርናቸው። መታወቂያችንን አሳየናቸው። UNHCR የሰጠን መታወቂያ አለ። አላሰሩንም፣ እግዜር ይስጣቸው። ቀጥታ ወደ ካምፕ መለሱን እና ካምፕ ስንመለስ ጓደኞቻችን ኡጋንዳ ደርሰን ጥሩ መሆኗን ነግረናችሁ ትመጣላችሁ ብለናቸው ስለነበረ የወጣነው። ተይዘን ስንመለስ እነሱ ራሱ በጣም ተስፋ ቆረጡ። በቃ እናንተም አልደረሳችሁም፣ በጣም ያሳዝናል ተባለ። እዛው ካምፕ ውስጥ ተቀምጠን በኋላ ኑሮ በጣም ከባድ ሲሆን የተወሰንነው ወደ ኢትዮጵያ ተመለስን። እኔ እንኳን ተመለስኩ ነው የምለው። እሱ ውሳኔ ትክክል ነው። ምክንያቱም በአመቱ ነው ጌታን ያገኘሁት እዚህ መጥቼ። ክብር ለእግዚአብሔር ይሁን። በዛው ብቀጥል ኖሮ ምን ይሆን ነበር ህይወቴ? ለማሰብ ራሱ ይከብደኛል። በጣም በቃ ዘግናኝ ሊሆን እንደሚችል አስባለሁ። እና እግዚአብሔር አዋቂ ነው። ክብር ለሱ ይሁን። መንገድ በጣም ወሳኝ ነው። መንገድ ስለ ሳትን ነው ያልገባን። ኡጋንዳ ስለሌለች አይደለ፣ አለች። አሁንም መንገድ ማወቅ በጣም በጣም ወሳኝ ነው ለየትኛውም ነገር ማለት ነው። በተለይ የዘላለም ሕይወት የሚገኝበትን የእግዚአብሔርን ከተማ ለመውረስ፣ መንግስተ ሰማያትን ለመውረስ መንገዱን ማወቅ በጣም በጣም ወሳኝ ነው። አሁን እዚህ ጉባኤ ውስጥ እሱ መንገድ የማያውቅ ሰው አለ ብለህ ነው ወይ ልትናገር የቆምከው ካላችሁኝ፣ ሊኖር ይችላል የተወሰነ ሰው መንገዱ ኢየሱስ የማይመስለው በሌላ መንገድ የሚሞክር ዛሬም ሊኖር ይችላል። ግን መንገዱን አውቀነዋል፣ መንገዱን ይዘነዋል፣ መንገዱ ኢየሱስ ነው የምንል እንኳን አንዳንድ ጊዜ ከዚህ መንገድ ወደ ኋላ እንድንል፣ ወደዛች ከተማ፣ ወደ እግዚአብሔር ከተማ መድረሳችንን የሚያስረሳ፣ ወደ ኋላ እንድናፈገፍግ፣ እንድንመለስ ሊያደርግ የሚችል ብዙ ፈተና ያለበት ዓለም ውስጥ ስለሆነ ያለነው። የያዛችሁት መንገድ አዋጪ ነው። በዛ መንገድ አማካኝነት ወደ እግዚአብሔር ከተማ ደርሳችኋል ለማለት ነው እዚህ የቆምኩት። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ዕብራውያን ምዕራፍ 12 ከቁጥር 18 እስከ ቁጥር 24 ያለውን አውጥተን በአንድነት እናነባለን። በሱ ክፍል ላይ ነው ዛሬ የምንነጋገረው ማለት ነው። ወደ ዕብራውያን መልእክት ምዕራፍ 12 ከቁጥር 18 እስከ ቁጥር 24 በአንድነት አውጡና እናንብብ። የእግዚአብሔርን ቃል በጉባኤ በአንድነት ማንበብ በጣም ጥሩ ስለሆነ እስክታወጡ ልጠብቃችሁና በአንድነት እናነበዋለን። እንደዚህ ይነበባል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ክብር ለእግዚአብሔር ይሁን። አንድ ጊዜ አልደረሳችሁም፣ ሁለት ጊዜ ደርሳችኋል የሚል ቃል አንብቤያለሁ። አሁን ባነበብኩት ክፍል ላይ አልደረሳችሁም የሚለው ቁጥር 19 ላይ ነው። ደርሳችኋል ደርሳችኋል የሚለው ደግሞ ቁጥር 22 እና ቁጥር 24 ላይ ነው። የዚህ ቃል መደጋገም በክፍሉ ውስጥ ጸሐፊው ሊናገር የፈለገው አንኳር ሐሳብ ምን እንደሆነ ጠቆም ያደርጋል። ወደዚህ አልደረሳችሁም ይልና ታዲያ ወደ እኔ የደረሱት ይሄ መልእክት የተጻፈላቸው ወደዚህኛው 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 ግን ደርሳችኋል። አሁንም ባነበብኳቸው ቁጥሮች ውስጥ ከ20 ጊዜ በላይ ወደ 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 የሚል ቃል ታነባላችሁ። ምንድን ነው ሊናገር የፈለገው ጸሐፊው በዚህ ክፍል ላይ? ይሄንን ለማወቅ የዕብራውያን መልእክት የተጻፈላቸውን የመልእክቱን ተቀባዮች ማን እንደሆኑና ምንድን ነው ዓላማው በዚህ በ13ቱ ምዕራፎች ውስጥ ሊነግራቸው የፈለገው ምንድን ነው የሚለውን ትንሽ መለስ ብሎ ከምዕራፍ 1 ጀምሮ ተንደርድሮ ማየት በጣም ያስፈልጋል። የዕብራውያን መልእክት የተጻፈላቸው ሰዎች የአይሁድ እምነት ተከታዮች የነበሩ በሙሴ ሕግና ስርዓት በአባቶች ወግና በሽማግሌዎች ትምህርቶች ሁሉ ወደ እግዚአብሔር መንግሥት ይገባል ብለው የሚያምኑ ያንን የሚለማመዱ የነበሩ ግን በመካከል ልክ ለእኛ እንደተመሰከረልን አይደል ለመንገዱ ኢየሱስ ነው፣ በሙሴ ሕግና ስርዓት በኩል የእግዚአብሔር መንግሥት መውረስ አይቻልም ብለው ሐዋርያቱ እንደሚሰብኩት ተሰብኮላቸው ወደ ኢየሱስ ክርስቶስ መጥተው አዲሱን መንገድ ጀምረው የክርስትናን ሕይወት ጀምረው እየተጓዙ እያሉ እነዛ በአይሁድ እምነት ውስጥ ያሉ ዘመዶቻቸው፣ ጓደኞቻቸው፣ ጎረቤቶቻቸው፣ የሀገራቸው ሰዎች ይሄ አዲሱ እምነት አያዋጣችሁም እያሉ ይፈትኗቸዋል፣ ይቃወሟቸዋል፣ ስደት ያስነሱባቸዋል። እንደው ዝም ብሎ በቃ ቁጭ ብሎ እንደው ኢየሱስ በሰራው ስራ መንግስተ ሰማያት እገባለሁ፣ ኧረ አይሆንም ይሏቸዋል። ታዲያ ምን እናደርግ ሲሉ ተመለሱ ወደ ሙሴ ስርዓት፣ ተመለሱ ወደ ሕጉ፣ ተመለሱ ወደ ስርዓቱ እንጂ እንደው ዝም ብሎ እንዴት ይዳናል? በፍጹም አይሆንም። ደግሞ በስጋ የተገለጠ ኢየሱስ ያድናል ትላላችሁ? በፍጹም አይሆንም ሲሏቸው የመልእክቱ ጸሐፊ የተከተላችሁት ኢየሱስ የበራላችሁ ኢየሱስ ከማን ከማን እንደሚበልጥ ላሳያችኋል። እና ገና ምዕራፍ 1 ቁጥር 1 ሲጀምር እግዚአብሔር የሚናገር አምላክ ነው። ቀድሞ በነቢያቱ ተናግሯል፣ በነ ሙሴ ሁሉ ተናግሯል፣ በመላእክት በብዙ መንገድና በብዙ ጎዳና እግዚአብሔር ሲናገር የኖረ አምላክ ነው። አሁን ግን አለ እንደ አዲስ ኪዳን ነዋሪና እንደ አዲስ ኪዳን ጸሐፊ፣ አሁን ግን ሁሉን ወራሽ ባደረገው ዓለማትን ደግሞ ሁሉ በፈጠረበት በልጁ ተናገረን። ስለዚህ የእግዚአብሔር የመጨረሻ መገለጡ የእግዚአብሔር የመጨረሻ ድምፁ በልጁ የመጣበት አመጣጥ ስለሆነ ከልጁ ነው ወይ ወደ ኋላ የምትሉት? ሰው ኢየሱስን ከያዘ በኋላ እንደገና ወደ ኋላ ይመለሳል? አረ ተዉ ተዉ፣ መንገድ አትሳቱ። መንገድ የሳተ ሰው ስቻለሁ ብሎ ወደ ተሻለ መንገድ ይሄዳል። መንገዱን ያገኘ መንገዱን የያዘ ሰው ግን እንዴት ከዛ ከእውነተኛ መንገድ ይወጣል? አረ ግዴላችሁም እያለ ኢየሱስ ያመኑት ኢየሱስ ከማን ከማን እንደሚበልጥ ለማሳየት መጀመሪያ ከመላእክት ጋር ነው ያወዳደረው። ምዕራፍ 1 እና ምዕራፍ 2 ላይ ኢየሱስ ከመላእክት እኮ ይበልጣል። ይሄ በስጋ መምጣቱ ነው እንግዲህ ትልቁ ለአይሁድ በፈተና የሆነባቸው። በቤተልሔም ተወልዶ ከድንግል ማርያም እነዚህ ሁሉ በተለይ ደግሞ የተሰቀለ መሲህ መቀበል በጣም አቅቷቸዋል። ስለዚህ ጸሐፊው ምንድን ነው የሚያደርገው? ከመላእክትም አነሰባችሁ አይደለም ኢየሱስ። እሱ በዓላማ ነው ያነሰው፣ ለጊዜው ነው ያነሰው፣ ሆን ብሎ ነው ያነሰው። ግን እሱ ከመላእክት እንደሚበልጥ ለማወቅ ከፈለጋችሁ አለና የብሉይ ኪዳን መጽሐፍትን የሚያውቁ ሰዎች ስለሆኑ ከሚያውቁት መጽሐፍ ከመዝሙረ ዳዊት እየጠቀሰ፣ ከሌሎችም ክፍሎች እየጠቀሰ፣ ቆይ እሺ ከመላእክት ለየትኛው መልአክ እንዲህ ብሎታል፣ ስለ ልጁ ግን እንዲህ ብሏል እያለ ኢየሱስ ከመላእክት እንደሚበልጥ በማስረጃ፣ እንዲሁ ዝም ብሎ በእናታችሁ እመኑኝ ኢየሱስ ከመላእክት ይበልጣል ሳይሆን እጃቸው ላይ ባለ መጽሐፍ እንዴት እንደሚበልጥ በደንብ ያሳያቸዋል። ይቀጥልና ለአይሁዳውያን ትልቁ ግዙፉ ሰው ሙሴ ነው። ከግብፅ ባርነት ነፃ ያወጣቸው መሪያቸው ስለሆነ ሙሴ ግዙፍ ነው። ሙሴ ትልቅ ነው። ስለዚህ ከኢየሱስ ወደ ሙሴ ነው ወይ የምትመለሱት? ኢየሱስ እኮ ሙሴን በደንብ አድርጎ ነው የሚበልጠው ብሎ ምዕራፍ 3 እና ምዕራፍ 4 ላይ ከሙሴ ጋር ያወዳድረዋል። ሙሴ በእግዚአብሔር ቤት ሲያገለግል እንደ ሎሌ ነው ያገለገለው። ኢየሱስ ግን እንደ ልጅ ነው ያገለገለው። ስለዚህ በደንብ አድርጎ ይበልጠዋል አላቸው። ቀጠለና ከሙሴ በኋላ የእስራኤል ልጆች የሚያውቁት ማንን ነው? ኢያሱን ነው። የተስፋይቱ ምድር ያወረሳቸው እሱ ስለሆነ ኢየሱስ ከኢያሱም ይበልጣል አለ። እንዴት ነው የሚበልጠው ሲባል ኢያሱ ፈጽሞ አሳርፏቸው ቢሆን ኖሮ ወደፊት እረፍት ተዘጋጅቶላችኋል ለምን ተባለ? የወደፊቱ እረፍት በኢየሱስ ነው ብሎ ኢየሱስ ከኢያሱ እንዴት እንደሚበልጥ በደንብ ያሳያል። ከዛ ምዕራፍ 5 ምዕራፍ 6 ከአሮን ልጆች ከካህናቶቹ ከሊቀ ካህናቶቹ ኢየሱስ እንዴት እንደሚበልጥ በደንብ አድርጎ ያሳያቸዋል። ሊቀ ካህናት ምንድን ነው የሚያደርገው? በዓመት አንድ ጊዜ የበጎች ደም ይዞ ይመጣና ወደ ቅድስተ ቅዱሳን ለራሱም ለሕዝቡም የኃጢአት ማስተሰረያ እንዲሆን የበጎች ደም ይዞ ነው የሚገባው። ይሄኛው ሊቀ ካህናችን እኮ የበግ አይደለም፣ የገዛ ደሙን የገባው ደግሞ በእጅ ወደ ተሰራች ድንኳን አይደለም፣ በሰማያት ወዳለች ወደዛች ድንኳን ይዞ ለአንዴና ለዘላለም ገብቷል። ስለዚህ በደንብ አድርጎ ይበልጣቸዋል። ወደ ድሮ መስዋዕት ትመለሳላችሁ፣ ወደ በግ መስዋዕት። የእግዚአብሔር ልጅ ኢየሱስ መስዋዕት ሆኖላችሁ በሱ ደም መጽደቅ ችላችሁ ተመልሳችሁ ወደ ፍየልና ወደ በግ ደም እንዴት ወደዛ ትመለሳላችሁ ይላቸዋል። አሁን ይህንን ስናነብ እኛ የዕብራውያን መልእክት የተጻፈላቸው እውነት እውነት እውነትም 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 ሰው እንዴት ወደዚህ ይመለሳል እንላለን። እኛም እኮ ግን አንዳንዴ ይዳዳናል። እንትና ደህና ነች፣ እኔ እንጃ አይቻት አላውቅም። ድሮ እኮ ከኛ ጋር አብራ choir ነበረች። አዎ ድሮ ነው። አሁንስ እኔ back ሳታረግ አትቀርም የሚባል ወሬ የለም ወይ መካከላችን? አለ እኮ። እንትና ምን ሆነ? ተመለሰ እኮ ወደኋላ አለ። ስለዚህ ይሄ ወደኋላ ማፈግፈግና መመለስ ድሮ የቀረ ታሪክ ነው ልንባባል አንችልም። ዛሬም አለ። በተለያየ ምክንያት ሰዎች ወደኋላ የሚያፈገፍጉበት የሚደክሙበት አጋጣሚ ይፈጠራል በሕይወታቸው። አሁን እንኳን እዚህ ጉባኤ ውስጥ 3 ወር ነው የምከተለው ጌታን፣ ከዛ በኋላ በቃ የሚል ሰው ሊኖር ይችላል። እኔ አላቅም። እችን ዓመት የሚል ሰው ሊኖር ይችላል። እንትኑ እንደዚህ ካልሆነ፣ እንትኑ እንደዚህ ካልሆነ፣ እንትኑ እንደዚህ ካልሆነ በቃ ብሎ ፕሮግራም የያዘ ሰው ሊኖር ይችላል። Back ለማድረግ እኮ ነው፣ ወደኋላ ለማፈግፈግና ለመመለስ። ሰው መንገድ ከበራለት በኋላ፣ መንገዱን ካወቀ በኋላ ወደኋላ እንዴት retreat ያደርጋል? ሊያደርግ ይችላል። የተለያዩ እንደዚህ የሚፈትኑ ነገሮች ውስጥ ሰው ሲያልፍ ምነው በቃ በቀረብኝ ሁሉ ሊል ይችላል። እነዚህ መልእክት የተጻፈላቸው ሰዎች የገጠማቸው ፈተናና እምነታቸውን የሚፈትናቸው ነገር በጣም በዝቶባቸው ነበር። ስለዚህ ወደኋላ ወደኋላ ማለት ጀምረዋል። ጸሐፊው ደግሞ ተነሳን፣ አረ አይኬድም ወደኋላ፣ አረ ወዴት ነው የምትሄዱት? እንደ ባይበራላችሁ እሺ፣ ይሄን የመሰለ ብርሃን በርቶላችሁ የመጨረሻውን የእግዚአብሔርን መገለጥ አውቃችሁ እንዴት ወደኋላ ትላላችሁ? እያለ ኢየሱስ ከሁሉ እንደሚበልጥ በደንብ ያሳያቸውና ምዕራፍ 10 ላይ ሲደርስ ላንብበው እሱን። ምዕራፍ 10 ቁጥር 37 እና 38 እንደዚህ ይላል። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በሱ ደስ አይላትም። ቁጥር 39 እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። አያችሁ፣ ወደ ኋላ በሚያፈገፍገው ነፍሴ ደስ አይላትም ይላል ጌታ ብሎ ጠቅሶ ነው። ከዕንባቆምና ከሐጌ መጽሐፍ ላይ የተጠቀሱ ከሁለት ክፍል የተጠቀሱ ሀሳቦች ናቸው እዚህ ጋር የገቡት። ወደ ኋላም ቢያፈገፍግ ነፍሴ በሱ ደስ አይላትም። ጌታ ነው ይህንን የተናገረው። ስለዚህ ይሄ መልእክት የተጻፈላቸው ሰዎች already ወደ ኋላ ማፈግፈግ ጀምረው ነበር ማለት ነው። እከሌ back አረገ፣ እከሌ back አረገች እንደሚባለው back ማድረግ የጀመሩ፣ ወደ ኋላ መመለስ የጀመሩ አማኞች ናቸው ይሄ ደብዳቤ የተጻፈላቸው ሰዎች። ታዲያ ለእነዚህ ሰዎች ምንድን ነው መፍትሄው ከተባለ ኢየሱስን አጉልቶ ማሳየት ነው። ከምዕራፍ 1 ጀምሮ ያደረገው ይሄንን ነው። ምዕራፍ 10 ላይ ሄደን ተናገረና 11 ላይ ሲመጣ ምንድን ነው ያደረገው? በእምነት መፈተን እኮ ዛሬ የጀመረ ነገር አይደለም። ለነገሩ በእምነታቸው ተፈትነው ግን ድል የነሱትን እስከ መጨረሻ የጸኑትን እኮ እናንሳቸው ከተባለ ብሎ ጀመረ የብሉይ ኪዳን ቅዱሳንን ማንሳት። እከሌን ተመልከቱ፣ በእምነቱ እንደዚህ ዋጋ አልከፈለም።
እከሌስ በእምነቱ ምክንያት ይሄ ሲደርስበት እምቢ አላለም? እንዲህ አይነት አማራጭ ሲቀርብለት አይደለም። አሁን ሙሴን እናንሳው ለምሳሌ፣ የፈርዖን የልጅ ልጅ ነው። Automatically ዙፋን የሱ ነው፣ ወንድ ስለነበረ የሚነግሰው። ስለዚህ እሱ ይሄ offer ተደርጓል፣ ቀርቦለታል። ግን ምን አለ? ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ ይሄኛውን መረጠ ይላል። ስለዚህ በእምነቱ ምን ሆኗል? ተሰዷል። በእምነቱ ዋጋ ከፍሏል። እና በእምነት ምክንያት ዋጋ መክፈል ዛሬ የተጀመረ አታስመስሉ ወይም እንደዚህ አታስቡ ነው እያላቸው ያለው። በእምነት መኖር ሁሌ በ challenge ውስጥ ማለፍ ነው። እምነት የሚፈተሽ ነገር ነው። በኢየሱስ አምኛለሁ፣ በኢየሱስ ድኛለሁ፣ መንገዱን አግኝቼዋለሁ፣ የዘላለም ሕይወት ወራሽ ነኝ ማለት እንዲህ በቃል የሚባል ብቻ ሳይሆን ዕለት ዕለት እየተፈተነ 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 ነጥሮ የሚወጣ የሕይወት ልምምድ ነው። ስለዚህ በእናንተ የተጀመረም አታስመስሉት ይልና የእምነት አባቶችን አንስቶ አንስቶ መጨረሻ ምዕራፍ 11ን ሲጨርሰው ቁጥር 39ና 40 ላይ አሁንም እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ይላል። ምን ማለት ነው? Completed አልሆነም። የእግዚአብሔር ፕሮግራም አልተጠቃለለም። መጽሐፍ ቅዱስ ጅማሬ እንዳለ ይናገራል። የዓለም እግዚአብሔር ዓለምን የፈጠረበትን ሁኔታ ይነግረናል። እንዴት እንደሚጠናቀቅም ይነግረናል መጽሐፍ ቅዱስ። ስለዚህ ስላልተጠናቀቀ፣ completed ስላልሆነ፣ የእግዚአብሔር calendar ስላልተዘጋ እሱ ቀን ላይ አልደረሱም ገና። ግን ምን አድርገዋል? ሩጫቸውን ግን ጨርሰዋል። እነዚህ ሰዎች የብሉይ ኪዳን ቅዱሳን ማለት ነው። የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበር። ያለኛ ፍጹማን እንዳይሆኑ ማለት እነሱ ፍጹም አይደሉም ሳይሆን፣ አይገቡም ሳይሆን መንግስተ ሰማያት የብሉይ ኪዳን ቅዱሳን completed አልሆነም ገና፣ የእግዚአብሔር ፕሮግራም አልተዘጋም። ልክ ይሄ ሩጫ ለምሳሌ ከስቴዲየም ተጀምሮ ስቴዲየም የሚያልቅ ሩጫ የመጨረሻው ሲገባ ነው የሚዘጋው። ምዕራፍ 12ም ሲገባ በፊታችን ያለውን ሩጫ ሊል ስለሆነ እነሱ ጨርሰው ገብተዋል። አሁን ደግሞ የእናንተ ተራ ነው። ልክ እነሱ በእምነታቸው ተጋድለው እንደሮጡና እንደጨረሱ እናንተም ጨርሱና ግቡ። ግን የመጨረሻው ትውልድ ሲጠናቀቅ፣ የእግዚአብሔር ፕሮግራም ሲጠናቀቅ የዛን ጊዜ ሁሉ ነገር አበቃለት፣ ተዘጋ ይባላል። እሱ ቀን ስላልደረሰ ጨርሰዋል ሩጫቸውን፣ በእምነት ተጋድለው ገብተዋል። ግን completed አልሆነም የእግዚአብሔር ፕሮግራም ይልና ምዕራፍ 12 ላይ ሲመጣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ ማለት ሩጫው በእኛ ካልተጀመረ፣ አሁን አንዳንዴ እንደዚህ እናስባለን። እግዚአብሔር ልክ በዚህ ዘመን ተነስቶ ስራ የጀመረ አምላክ እናደርገዋለን። አይደለም። እግዚአብሔር ሲሰራ የኖረ አምላክ ነው። አሁንም ይሰራል፣ ገና ለዘላለም ይሰራል። ስለዚህ መመልከት ጥሩ ነው። ከዚህ በፊት የሮጡ ሰዎችን ማየት ጥሩ ነው። ከዚህ በፊት በእምነት ምክንያት የተጋደሉ ሰዎችን፣ በብዙ ፈተና ውስጥ አልፈው የጸኑ ሰዎችን መመልከት በጣም ጥሩ። ጸሐፊው ለዚህ ነው እኛ ከሚያፈገፍጉት ሳይሆን ነፍሳቸውን ሊያድኑ ከሚጸኑት ነን ብሎ የሚጸኑት group ውስጥ ራሱን ከቶ ነው ጸሐፊው የሚጽፈው። እና በህይወት ጎዳና ብዙ ፈተና ይመጣል። ወደኋላ ተመለስ፣ ወደኋላ አፈግፍግ፣ ወደኋላ ተመለሽ የሚሉ ብዙ ፈተናዎች ይመጣሉ። እነሱም ፈተናዎች እንዴት ነው የምናልፋቸው? ዛሬ የምንመለከተው ክፍል ምዕራፍ 12 ከ18 ጀምሮ ምንድን ነው የሚያደርገው ጸሐፊው? ያነጻጽራል። ሁለት ተራሮችን ያነጻጽራል። ሁለት ከተሞችን ያነጻጽራል። ሁለት ህብረቶችን፣ group ኦችን ያነጻጽራል። በጣም በቃ በንጽጽር የተሞላ ነው አሁን ያነበብኩላችሁ ክፍል። ምኑን ነው የሚያነጻጽረው? የመጀመሪያው ተራራ ሲነጻጸር የምታዩት ሲና ተራራና ጽዮን ተራራ ነው። የብሉይ ኪዳን አማኞች ወይንም የእስራኤል ልጆች ከእግዚአብሔር ጋር ህብረት ለማድረግ፣ እግዚአብሔር የሚለው የሚፈልገውን ለመስማት የተሰበሰቡት ሲና ተራራ ላይ ነበር። ያ ስብሰባ ግን የሚያስፈራ ስብሰባ ነበር ይላል። ለምን? ህዝቡ ኃጢአተኛ ነው፣ እግዚአብሔር ቅዱስ ነው። እንዴት አድርገው ይቅረቡት? መካከል ላይ በቃ ትልቅ ትልቅ barrier አለ፣ በቃ እንቅፋት አለ። ኃጢአት መከደን አለበት፣ መሸፈን አለበት። ስለዚህ በእግዚአብሔርና በእስራኤል ህዝብ መካከል mediator ሆኖ፣ መካከለኛ ሆኖ የሚገባው ሙሴ ነበረ። ሙሴ ሳይቀር እንዴት ይፈራና ይንቀጠቀጥ እንደነበረ እዛ ተራራ ላይ ይናገራል። እንግዲህ ተመልከቱ፣ በኢየሱስ ክርስቶስ በኩል እሱ መካከለኛ ሆኖላችሁ ከእግዚአብሔር ጋር ህብረት ማድረግ ከጀመራችሁ በኋላ ወደኋላ ልመለስ ማለት የነ ሙሴን ልምምድ፣ የእስራኤል ሕዝብ የተንቀጠቀጠበትና የፈራበትን የሲናን ተራራ ልምምድ ልለማመድ እንደማለት ነው። ሰው ከዚህ ወደዚህ ይሄዳል። አፍ የሚያስይዝ አይነት ነው። እንደዚህ አይኬድም፣ ወደዚህ አይኬድም ነው እያለ ያለው። ቁጥር 18 ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ዘጸአት 19 ነው። ይሄ አሁን የማነብላችሁ እስከ ቁጥር 21 ድረስ ያለው፣ ከ18 እስከ 20 ዘጸአት 19 ላይ የተከሰተ ታሪክ ነው። ዘጸአት 19 እግዚአብሔር በሲና ተራራ ላይ ለሙሴ ተገልጦ ህዝቡን ቀረብ አድርገው ጥራው ብሎ ስርዓትና ሕግ የተቀበሉበት ቦታ ነው።
ያ ሁኔታ ግን አስፈሪ ነው እንጂ እንዲህ enjoy የሚደረግ አይደለም። አሁን ዛሬ እኛ ተሰብስበን መጥተን ከ choir ኦች ጋር እንደምናመልከው፣ እንደምንዘምረው፣ በአንዴ ወደ ጸጋው ዙፋን በእምነት ቀርበን እንደምናመልከው፣ እንደምንለምነው አይነት አልነበረም። በጣም ዘግናኝ ነበረ። ዘጸአት 19 ሁሉ ፈርቶ ተንቀጥቅጦ ደንግጦ ነበረ እግዚአብሔርን ሲጠጉ የነበረው በዛ ታሪክ ውስጥ። ለምን? ኃጢአት። እግዚአብሔር ቅዱስ ንጹሕ ስለሆነ እንዴት አድርጎ ከኃጢአተኛው ሕዝብ ጋር ህብረት ያድርግ? መካከል ላይ የግድ መስዋዕት ያስፈልጋል። ለእኛ መካከለኛ የሆነልን ኢየሱስ ነው እኮ ያስጠጋን። እንደዚህ ክብር ለዘላለም ለሱ ይሁን እንጂ እኮ የሚሆን አይደለም። እንደው ሰተት ብሎ anytime anywhere አባ ብሎ ተንበርክኮ መጸለይና ወደ እግዚአብሔር ዙፋን በእምነት መቅረብ መካከል ላይ የገባ ስላለ ነው እንጂ አይቻልም ነበረ። መካከለኛችን ኢየሱስ ስሙ ይባረክ። ሊዳሰስ ወደሚችል ወደሚቃጠልም እሳት ነበረ። እሳት ነበረ እዛ ሲና ተራራ ላይ። ወደ ጭጋግም፣ በጣም አስፈሪ ዘግናኝ እኮ ነው ሲና ተራራ። ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም ምን የቀረ አለ? ሁሉም ነበሩ እኮ። ወደ መለከትም ድምፅ ወደ ቃሎችም ነገር አልደረሳችሁምና ይላል። በኢየሱስ ክርስቶስ በማመን ያገኛችሁት access እኮ ሲና ተራራ ላይ እንደነበረው አይነት ልምምድ ሳይሆን ወደ ሌላ ልምምድ ውስጥ ወደ ጽዮን ተራራ እኮ ነው የመጣችሁት። እግዚአብሔር ወደሚገኝበት ወደ ህልውናው እኮ ነው የቀረባችሁት። ሰው ወደ እግዚአብሔር ህልውና መቅረብ ከጀመረ በኋላ፣ መንገዱ ከበራለት በኋላ አይ ይቅርብኝ ብሎ ወደ ጭጋግ፣ ከብርሃን ወደ ጨለማ ይሄዳል ሰው። Back ማድረግ ማለት exactly እንደዚህ ነው። ብርሃን በርቶለት ደስ የሚል ህይወት በቃ ከጌታ ጋር እየኖረ እያለ ጨለማ ይሻለኛል እንደማለት ነው። ይሄ ከባድ ውሳኔ ነው። ወደዚህ ነው የምትመለሱት እናንተ ይሄ መልእክት የሚጻፍላችሁ አማኞች ነው የሚላቸው። ወደዛ አልደረሳችሁም። በኋላ የት እንደደረሱ በደንብ አድርጎ ስለሚናገር አልደረሳችሁም ምን እንግዲህ በደንብ ያዙት። አልደረሳችሁም ማለት በጌታ መሆን ማለት ሲና ተራራ ላይ ያለ ልምምድ ላይ መሄድ ማለት አይደለም። በፍጹም ይሄኛው ለየት ያለ ነው ነው የሚላቸው። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። በሲና ተራራ ምን እንዳደረገ ታውቃላችሁ? የእስራኤል ሕዝብ በቃን ያሉት በቃ የእግዚአብሔርን ድምፅ አቃታቸው፣ መቋቋም አቃታቸው። በቃ ከዚህ በላይ አይጨመርብን፣ በቃ ሕጉ ስርዓቱ ይሄን እንኳን ከቻልነው ይበቃናል፣ ይቅርብን፣ በቃ አይናገር እግዚአብሔር፣ ሌላ ድምፅ አንፈልግም፣ ሙሴ አታስተላልፍ፣ በቃን እስኪሉ ድረስ። እስቲ እንምጣ ወደ እኛ ዘመን፣ እስቲ ወደ አዲስ ኪዳን ዘመን እንምጣ። እኛ የእግዚአብሔር ድምፅ በየሰዓቱ አይደል እንደሚርበን? ለምን? መካከለኛ ስላለ። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ መካከለኛነት አማካኝነት ነው እንጂ እኛም የሲና ተራራ experience ነበር የሚኖረን። አሁን ግን ምን እንሆናለን? አሁን የእግዚአብሔርን ቃል ሰምተን ከሰዓትም ፕሮግራም አለብን እንሄዳለን፣ እንሰማለን። አሁን ህብረት አድርገን ተመልሰን ህብረብና፣ አሁን ዘምረን ተመልሰን ህብረብና ብንዘምር በጣም ደስ ይለናል። አሁን ቃሉን አጥተን ተመልሶ ይርበናል። ይሄ ግን የሆነው መካከለኛው ኢየሱስ ስራውን ስለሰራ ነው እንጂ ከባድ ነበር። ኃጢአተኛ ሰው እንዴት አድርጎ ነው የእግዚአብሔርን ድምፅ የሚናፍቀው? ይሄው እነዚህ ሰዎች ምን አደረጉ? በቃን አሉ። ሌላ ቃል አይጨመርብን፣ አንስማ እስኪሉ ድረስ። ወደዛ ነው እንመለስ የምትሉት እናንተ ብርሃን የበራላችሁ። Back ማድረግ ሲናገሯት ቀላል ናት። Back አረገች እንትና፣ back አረገ፣ back ላረግ ነው ምናምን እንደሚባለው አይደለም፣ እንደሚባለው አይደለም። በጣም ዘግናኝ ነው። በጣም ከባድ ነው። እንዴት ወደዛ ይሄዳል ሰው? እሱን ነው የምትመኙት ነው የሚላቸው። የሰሙትም ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። አሁን እንስሳ በምን ዕዳው እስቲ አስቡት። ሰው እሺ እግዚአብሔርን ትእዛዝ ስለተላለፈ ኃጢአተኛ ስለሆነ እንስሳ እንኳን ተራራውን ለምን? የእግዚአብሔር ሕልውና ቅድስናው consume ያደርጋል ሁሉንም እዛ ጋር የተጠጋውን ሁሉ ማለት ነው። ማን ልዩ ነው እግዚአብሔር፣ በጣም ልዩ ነው፣ ንጹሕ ነው፣ እንከን የሌለው ነው። ማን ይቅረበው ታዲያ ይሄንን እግዚአብሔር? አሁን ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት፣ ሕይወት፣ መንገድ ነኝ ሲል መንገድ ነኝ የሚለው በደንብ ተመንዝሮ ካልታየ አይገባም ምን ማለት እንደሆነ። ተመልከቱ። አሁን እዚህ ጋር እሱ መንገድ ስለሆነ ነው ይሄ መልእክት የሚጻፍላቸው ሰዎች ከዛ ከሲና ተራራ ልምምድ የተረፉት በቃ ይቅርብን የእግዚአብሔር ድምፅ አንሰማም እስከ ማለት ድረስ ይደርሱ ነበር። እንዴት ተረፉ? ከዚህ መንገዱ ኢየሱስ ስለበራላቸው ነው። እኔ መንገድ ነኝ ሲል ኢየሱስ ብቸኛ መንገድ ነው። አሁን ይሄ ዘመን ከባድ ዘመን ነው። አንዳንድ ሰው ምን ይላችኋል? አዎ ኢየሱስ መንገድ ነው፣ ግን ሌላም መንገድ አለ ይላችኋል። እንዴት? ሁሉም እምነት አለው። ምን ልትል ነው? ሁሉም እምነት አለው። በእምነቱ እያንዳንዱ ሄዶ ሄዶ መጨረሻ ይገናኛል ይላችኋል። አይደለም። መጽሐፍ ቅዱስ እንደዚህ አይደለም የሚያስተምረው።
መጽሐፍ ቅዱስ exclusive ነው። Exclude ያደርጋል ብዙ መንገዶችን። ያኛውም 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 መንገድ ተሰባስበው መጥተው መጨረሻ እግዚአብሔር መንግስት ያደርሳሉ የሚል ትምህርት የለውም መጽሐፍ ቅዱስ። ግን ይሄ ዘመን ምን አይነት ዘመን ነው? Tolerate አርግ ይላችኋል። በቃ tolerate አርግ፣ ያኛውንም እቀፍ፣ ያኛውንም እቀፍ፣ የዛኛውንም እቀፍ። እንዴ ይሄ እቀፍ እኮ ማለት ምን እንደሆነ ታውቃላችሁ? ኢየሱስን ውሸታም ማድረግ እኮ ነው። ብቸኛ መንገድ እኔ ነኝ ብሎ አስተምሮ ሲያበቃ አይ እኛ በዚህ ዘመን ደርሰንበታል፣ አንዱ ነህ እንጂ አንተ ብቸኛ አይደለህም ማለት ኢየሱስን ውሸታም ማድረግ ነው። አሁን ይሄ ለሰው ስሜት አይመችም። ብቸኛ መንገድ ኢየሱስ ነው፣ በእሱ ካልሆነ በስተቀር ወደ አብ መድረስ አትችልም፣ ሲኦል ነው የምትገባው ብትሉት አሁን አንድን ሰው offensive ነው። አሁን ይሄ ንግግር ምን አይነቱ ነው? እንደው ከዘመኑ ጋር እንኳን አይሄድም አስተሳሰቡ፣ ምን አይነት ጀጋ ሊለኝ ይችላል። ጀጋነት አይደለም፣ መጽሐፍ ቅዱስ የሚለውን ከማመን የተነሳ ነው። ብቸኛ መንገድ ኢየሱስ ነው። ክብር ለሱ ይሁን። ኡጋንዳ ስለሌለች ነው፣ መንገድ ስለሳትኩ ነው እንጂ ያልገባሁት ከጓደኞቼ ጋር አለች። ስለዚህ ትክክለኛውን መንገድ ካልተጠቀምኩ አልደረስኩባትም፣ ልገባባት አልቻልኩም። ግን አለች ከተማዋ እስከ ዛሬ ድረስ። የእግዚአብሔር መንግስትም አለች፣ መንግስተ ሰማያት አለች፣ የሕያው እግዚአብሔር ከተማ የምትባል አለች። የሚገባው ግን በአንድ መንገድ ነው፣ እሱም ኢየሱስ ይባላል። ከመድረክ ከዚህ ውጭ መልእክት ከጠበቅን እዚህ ስንሰባሰብ ሞኞች ነን። የእግዚአብሔር ቤት መድረክ ይሄ ነው ሊሰበክበት የሚገባው። ይሄ ነው መጽሐፍ ቅዱስ የሚያስተምረው። ወደኋላ ላፈገፈጉ ሰዎች ምን ይታወቃል፣ በሲና ተራራ ልምምድን በኩል እኮ አድርጋችሁ የእግዚአብሔርን መንግስት ትወርሱ ይሆናል፣ ያችን ከተማ ታገኟት ይሆናል የሚል የሚያባብል ተራ ንግግር ሊነግራቸው አልተነሳም ጸሐፊው። ወዴት ወዴት ነው ያላቸው? ብዕሩን አንስቶ ወዴት ወዴት? ከዚህ ወደዚህ ይመለሳል ሰው፣ ከብርሃን ወደ ጨለማ ይመለሳል። ከጽዮን ተራራ ወደ ሲና ተራራ ይመኛል ሰው። አረ የማይሆን ነገር ነው ነው እያላቸው ያለው። ዛሬም መልእክቱ ይኸው ነው። ቁጥር 21፣ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። መካከለኛ የሆነው ሙሴ እንኳን ራሱ በጣም ይዘገንነው ነበር። እዛ ሲና ተራራ ላይ የነበረው ልምምድ እፈራለሁ ይላል። በቃ በእግዚአብሔር ሕልውና ውስጥ ፍርሃት ነበር። በቃ እሱ የሚያስተናግደው በወጣ ቁጥር በቃ ፈርቶ ተንቀጥቅጦ እንቀጠቀጥማለሁ። ሰዎች እኮ አይደለም ስለ ሙሴ የሚመሰክሩት። ምን ሆኗል ሙሴ ይንቀጠቀጣል እኮ አይደለም፣ እሱ ራሱ እኮ ነው የሚናገረው። እኔ እዛ ሲና ተራራ ላይ ልምምዴን ሳስበው እፈራለሁ፣ እንቀጠቀጣለሁ። ለምን? አንተ ቅዱስ ነህ፣ እኔና የምትመራው ሕዝብ ደግሞ ቅዱስ አይደለንም፣ ኃጢአተኞች ነን። ስለዚህ በመካከላችን ትልቅ ግድግዳ ስላለ እንዴት አልፈራ፣ እንዴት አልንቀጠቀጥ? ለዚህ ነው እኮ መስዋዕት የሚቀርበው በየጊዜው የፍየሎች፣ በየጊዜው የኮርማዎች፣ በየጊዜው የበጎች ደም መክደን ስላለበት ያንን ኃጢአት ያንን መተላለፍ ከባድ ነበር የሲና ተራራ ልምምድ ነው የሚለው። አሁን እናንተ ይሄ መልእክት የሚጻፍላችሁ አማኞች እዛ እንመለስ ነው የምትሉት? በጌታ መሆን እንዴት ቀለለባችሁ? ጌታ ኢየሱስን ማወቅ፣ ጌታ ኢየሱስን መከተል፣ ጌታ ኢየሱስን ማገልገል ከቀለለባችሁ ምንድን ነው የምትሆኑት? ወደ ሲና ተራራ ልምምድ ነው እኮ የምትመለሱት። ሰው ወደዛ back ያደርጋል፣ ሰው ወደዛ ይመለሳል። ስለዚህ ራሳችንን መጠየቅ አለ። ለምንድን ነው back ማላረገው ብለን መጠየቅ አለብን። እዚህ የተገኘን ሁላችን ለምን back አላረክም? ለምን back አላረክም? ለምን back አላረጉም? እናቴ አባቴ፣ እኔ ለምን back አላደረግኩም? ለምንድን ነው ያልተመለስኩት? ለምን እንደ ወትሮዬ ዛሬም ለምን መጣው ቤተ ክርስቲያን? በቂ ማስረጃ ያስፈልገኛል። እንዴ የመጣሁት ወደ ጽዮን ተራራ ነው ማለት አለብኝ። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ሕልውና፣ ወደ ጸጋው ዙፋን በእምነት መንበርከክ ወዳገኘሁበት ወደ ተሻለው ኪዳን ነዋ። ይሄ ማስረጃና ይሄ conviction ግን ውስጣችን ከሌለ የመጣ ሁሉ እንደሚሸረሽረን ታውቃላችሁ። የመጡ የህይወት ፈተናዎች፣ የመጡ ዘመናዊ አስተሳሰቦች ሁሉ እየቦረቦሩን እየሸረሸሩን እየሸረሸሩን እንደሚሄዱት ይሄው ይሄ መልእክት የተጻፈላቸው ሰዎች ማፈግፈግ ስለጀመሩ ጠቀሰና በሚያፈገፍገው ነፍሴ ደስ አይላትም ይላል ጌታ አለ። ዛሬም ይኸው ነው የእግዚአብሔር መልእክት። በምታፈገፍጊ ነፍስ፣ በሚያፈገፍግ ወንድም፣ በምታፈገፍግ እህት ጌታ ደስ አይለው። ምን ይላል ውስጣችን? መበርታት መበርታት ነው የሚሰማን፣ መቀጠል መቀጠል ነው የሚሰማን። አሁንም ከቅዱሳን ጋር ህብረት ማድረግ፣ አሁንም ጌታን ማገልገል፣ አሁንም በሰጠን ጸጋ መዘርጋት ነው የሚታየን ወይስ ትንሽ ጊዜ ነው? ቆይ ትንሽ ጊዜ፣ አይ እንደዚህም አይሆንም፣ ትንሽ ጊዜ back ለማድረግ ወደኋላ retreat ለመመለስ ነው ወይ ልባችን የሚዳዳው? ይሄው መጽሐፉ ነው የሚናገረው። በሚያፈገፍገው ሊያፈገፍግ ቀጠሮ በያዘው የጌታ ነፍስ ደስ አይላት። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ይላል። ነገር ግን ይላል፣ ይሄ የሲና ተራራው ልምምድ ነው። አሁን ግን በአዲስ ኪዳን እናንተ አማኞች በኢየሱስ ክርስቶስ በኩል አምናችሁ የዘላለም ሕይወት እንዳላችሁ ዋስትና ያገኛችሁ፣ ይሄ የሚሰማችሁ እናንተ ግን ወደ የትኛው ተራራ እንደመጣችሁ ልንገራችሁ ይልና፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ክብር ለእግዚአብሔር ይሁን። ትደርሳላችሁ እንኳን እኮ አይደለም፣ እንደው ድንገት ትደርሱ ይሆናል። እንደው ምን ይታወቃል፣ እግዚአብሔር ቸር አይደለ? ምናልባት እንደው በቸርነቱ ያደርሳችሁ ይሆናል ሳይሆን already አሁን በአማኝነታችሁ ብቻ ወደ ሕያው እግዚአብሔር ከተማ ምን አድርጋችኋል? ደርሳችኋል። እግዚአብሔር ከተማ አለው እንዴ? እንክት አድርጎ ከተማ አለው እግዚአብሔር። አሁን ጆ ባይደን ከተማ አለው። አዎ፣ ማን? አሜሪካ የምትባል፣ ሌሎች የአፍሪካ መሪዎችም ምናምን የእንትና ከተማ የእንትና ከተማ ሊባሉ ይችላሉ። ምክንያቱም እያስተዳደሩና እየመሩ ያሉት እነሱ ስለሆኑ። እግዚአብሔር ከተማ እንዳለው ታውቃላችሁ። መጽሐፍ ቅዱስ ይናገራል። ወደ ሕያው እግዚአብሔር ከተማ ምን አድርጋችኋል? እንዴት ደረሱ? መንገዱ ነው ያደረሳቸው፣ ሌላ እኮ አይደለም። መንገዱ ነው ያደረሳቸው። መንገዱ ማን ይባላል? ኢየሱስ ይባላል። ለዚህ ነው እኔ መንገድ ነኝ ያለው። በዚህኛው መንገድ ብቻ ወደዛች ከተማ ይደረሳል። መንገዱን ካላወቀ ግን አስቸጋሪ ነው የሚሆንበት የሰው ልጅ። እኔና ጓደኞቼ ኡጋንዳ ስለሌለች አይደለም ያልደረስንባት፣ መንገዱን ስላላወቅነው ነው። ተጭበረበርን። በቃ መካከል ላይ በዚህ ነው ይላል፣ ግማሹ በዚህ ነው ይላል፣ በዛ ነው ይላል። ተተረማመስን። መጨረሻ በቃ ካለችም አለች ከሌለችም የለች ብለን ስንወጣ ተይዘን እንደገና እዛው ተመለስን። ይሄ ማለት የለችም አይደለም፣ አለች። አንድ ጊዜ በጣም ቆይቷል። አንድ ወዳጄ አብረን ልናገለግል ወደ ሀረር አካባቢ ሄደን ሲናገር የሰማሁት አባባል ነው። ምን አለ? ልጁ ወጣት ነው አለ። ወጣት ነው፣ በጌታ ነው። ሞተ። ከዛ ወደ ጌታ ሄደ፣ ወደ እግዚአብሔር ጋር ሄደ። ከዛ እግዚአብሔርን አገኘው። ጥያቄ ነበረኝ አለው። ምን? ሲኦል የእውነት አለ አለው። አዎ አለ አለ። ይኸው መንግስተ ሰማያት ስላለ አይደለ እዚህ የመጣኸው? ሲኦልም አለ። አይ በጣም ተነግሮን ነበር በምድር እያለን ስለ ሲኦል፣ በጣም ጭራቅ ነው ያለው፣ እንዲህ ነው፣ አስፈሪ ነው፣ ዘግናኝ ነው ምናምን ተብሎ በጣም ተነግሮናል። እንደው ግን እጠራጠር ነበረ፣ እኔ ያለ አይመስለኝም ነው። አይ አለ አለ፣ ተረጋጋ፣ አለ አለው። ከዛ ቀጠለና እንደው ባየው አለ። አረ ይቅርብ፣ ምን ይሰራልሃል? ደህና እዚህ የገባውን ደግሞ ለምንድን ነው የምታየው? እንደው ባየው እንደው ባየው እንደተባለው ነው ወይ እውነት እንደዛ የጭራቁ እንዳለ ባረጋግጥ አለ። በጣም ሲያስቸግር አንድ መልአክ ተጠራና አሳየው ተባለ። ምንድን ነው የማሳየው? ሲኦልን አሳየው። ያው እሱ አልተፈቀደለትም፣ አይገባም። ከዳር ሆኖ ነው እንግዲህ የሚያሳየው። እየገረመው መልአኩ ራሱ ሰው እግዚአብሔር ጋር ከደረሰ በኋላ ተመልሶ ወደ ሲኦል አሳዩኝ ይላል እንዴ ብሎ ናሽ ብሎ ይዞት ሄደና ጫፍ ላይ ይኸውልህ ብሎ አሳየው። ይሄ ነው? አዎ ይሄ ነው አለው። ከዛ አንኳኳ፣ ተከፈተለት። ሲገባ ልም ያለ ጭፈራ ነው ያለው እና ሰው ሁሉ በቃ እየተዝናና በቃ ፌሽታ ምናምን። እና ልጁ ምን አለ? እስከ ዛሬ ድረስ በምድር ላይ ሲኦልን እንዲህ ናት እንዲህ ናት ብለው የተናገሩት ሁሉ ውሸታሞች ናቸው። ይኸው አየኋት አይደለ እንዴ? ስንት ሰው ተሞኘ በምድር ላይ ብሎ እዛ በቃ ተደስቶ ገርሞት ወይ እግዚአብሔርን ራሱ ታዝቦት በሰው ይጫወታል እንዴ፣ እንደዚህ ይህን የመሰለ ነው እንዴ ሲኦል ብሎ በጣም ተደስቶ enjoy አድርጎ ከዛ ፕሮግራሙ ሲጠናቀቅ በል ወደ መጣችሁበት ሂዱ ተባለ። መንገዱን ስለሚያውቀው መጣ፣ አገኘው። ሄድክ? አዎ። አደረሰ መልአኩ? አዎ አደረሰ። አየኸው? በደንብ አየኸው። እንዴት ነው ሲለው በጣም ደስ ይላል። መልአኩን ጠርቶ የት ነው የወሰድከው አለ። ተጠራጥሮ የት ነው የወሰድከው? ሲኦል። እንዴ ታዲያ የሚያወራው ምንድን ነው? እኔ እንጃ። እኔ እንግዲህ ሲኦል ነው ያደረሰው። አንተ ምንድን ነው ያየኸው? ጭፈራ፣ እየተደሰተ ሰው ሁሉ በቃ ልዩ ነው ልዩ ነው፣ ኧረ እኔ ደጋግሜ እሄዳለሁ ሁሉ አለ። ኧረ እባክህ። አዎ ጥሩ፣ ሌላም ቀን እሄዳለሁ አለ። አሁን መልአክ አይላክልህም ታውቀዋለህ፣ ሂድ ከፈለክ ተባለ። ሄደ፣ ደረሰ። ሲያንኳኳ ተከፈተ። ሲከፈት የጭራቅ ማት። እንዴ ይቅርታ ተሳስቼ ነው ሲል የትናንትናው ለእንግዶች የዛሬው ለነዋሪዎች ነው፣ ግባ። Back ማድረግ ማለት ይሄ ነው። ወደኋላ መመለስ፣ ወደኋላ ማፈግፈግ ማለት በጣም ዋጋ የሚያስከፍል ነገር ነው። በጣም ከባድ ነገር ነው። ብርሃን በርቶለት ሕይወት አግኝቶ ይሄንን access አግኝቶ ምዕራፍ 4 ላይ ምንድን ነው የሚለው የዕብራውያን ጸሐፊ? በሚያስፈልገን ጊዜ ሊረዳን የሚችለውን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ። ይሄ እኮ mediator ስላለ ያገኘነው access ነው።
መካከል ላይ የገባ ኢየሱስ ስላለ፣ ደሙ ስለፈሰሰ እንጂ ማንም ወደ ጸጋው ዙፋን እንደዚህ በእምነት መቅረብ አይችልም ነበር። እንዲህ በርከክ ብለህ ሊለቅህ ነገር፣ እንዲህ በርከክ ብለህ አምልጠህ ልትወጣ ነገር እንዴት ወደ ዓለም ትመለሳለህ ነው የሚለው መጽሐፍ። እንዴት ወደ ኋላ? የክርስትና ሕይወት ሰለቸኝ፣ ውህ አንገሸገሸኝ፣ በቃ ብመለስ ይሻለኛል ለሚል ሰው አረ የማይኬድ መንገድ ነው ነው የሚለው ጌታ። አረ አይኬድም እንደዚህ፣ አረ ወደ ኋላ አይኬድም። አረ ወደ ኋላ ብታፈገፍግ በአንተ እኔ ነፍሴ ደስ አይላትም፣ በአንቺ ነፍሴ ደስ አይላትም ነው የሚለው ጌታ። ቁጥር 22፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ያቺ ከተማ ምዕራፍ 1ና ምዕራፍ 2 ዘፍጥረት ላይም ታገኟታላችሁ። እሷ ናት የእግዚአብሔር ከተማ፣ እግዚአብሔር ዲዛይን ያደረገው የፈጠረው፣ ሁሉ ንጹሕ የሆነበት፣ ሁሉ በቃ ተሳልጦና ሰምሮ የነበረበት። ልክ እንደዚሁ ራእይ ምዕራፍ 21 እና 22 ላይ ደግሞ ስትሄዱ ያችን ከተማ ታያታላችሁ። ስትወርድ አየኋት ነው የሚለው ዮሐንስ በራእይ፣ አየኋት ያችን የእግዚአብሔርን ከተማ ይላል። ስለዚህ መጽሐፍ ቅዱስ በአንድም በኩል ሳየው ምንድን ነው፣ ዘፍጥረት 1ና 2 ላይና ራእይ 21 እና 22 ላይ በጣም ይመሳሰላል። መጀመሪያ የነበረችው ኃጢአት ምዕራፍ 3 ላይ ስለሆነ የገባው፣ ከኃጢአት መግባት በፊት የነበረችውና ኃጢአት ሁሉ ከምድር ተወግዶ በአየር ላይ የሚደረገው ጦርነት everything አልቆ ሲያበቃ ራእይ 21 እና 22 ላይ ያችን ከተማ ታያታላችሁ፣ ንጹሕ የሆነችውን። ክብር ለእግዚአብሔር ይሁን። በኢየሱስ ማመን ማለት ለዛች ከተማ መታጨት ማለት ነው። ወደዛች ከተማ ለመግባት እድል ማግኘት ማለት ነው። ታዲያ ሰው ከዚህ ነው የሚመለሰው? አውቃለሁ ብዙ የተመኘናቸው ነገሮች አልደረሱልን ይሆናል። ባያት ብለን ያሰብናትን ከተማ አላየናት ይሆናል። እንትን ብሄድ፣ እንትን ብደርስ፣ እንትን ቢደርሰኝ፣ እንትኑ በእጄ ላይ ቢገባ የምንለው ብዙ ነገር ሊኖር ይችላል። አልገባም ይሆናል። መግባት ያለበት በምድር ስንኖር ወደፊት እግዚአብሔር እጃችን ሊያስገባው ይችላል። ከዚህ ሁሉ በላይ ግን አንድ የደረስንባት ከተማ አለች፣ የሕያው እግዚአብሔር ከተማ። ክብር ለእግዚአብሔር ይሁን። እንትን ከተማ ስላልገባሁ ወደ ኋላ አፈገፍጋለሁ አይባልም። Already ትልቋን ከተማ ደርሰንባታል። ትደርሳላችሁ ሳይሆን in case እንደው ድንገት እግዚአብሔር ያደርገዋል ሳይሆን already ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡትም ወደ አእላፋት መላእክት ደርሳችኋል ይላል። ይቺ ወደ ሰማያዊቱ ኢየሩሳሌም የሚለው ምድራዊት ኢየሩሳሌም ስላለች ነው። አሁን አንዳንድ ሰው እስራኤል ሀገር ሄዶ ኢየሩሳሌም ከተማን ሲያይ ይኸውልህ ይሄ እንትን ነው፣ ይሄ ኢየሱስ የተፈተነበት ተራራ ነው፣ ይሄ ቀርሜሎስ ተራራ ይባላል፣ ኤልያስ 450 የበኣል ነቢያትን ያሳረደበት፣ ይሄ ዮርዳኖስ ወንዝ ይባላል፣ ጌታችን ኢየሱስ የተጠመቀበት፣ ይሄ ቤተልሔም ይባላል፣ ይሄ እንደዚህ፣ ይሄ ናዝሬት፣ ይሄ ቃና ተብሎ ሲጎበኝና ሲታይ በጌታ አምነው ዳግም ያልተወለዱ ይመስሉኛል። እንደ አጋጣሚ ሄጄ አይቼ ነበርና ኢየሩሳሌም የሚሆኑትን ነገር ስመለከት የህይወት የመጨረሻ ግባቸው ያ እንደሆነ ታያላችሁ። በቃ ምድራዊቱን ኢየሩሳሌም ማየት በቃ አሁን ብሞት አይቆጨኝም የሚሉ ብዙ ሰዎች አይቻለሁ። የሚንከባለሉ የሚንከባለሉ በቃ የተቀበረበት እዚህ ጋር ነው የተቀበረው ጌታዬ። አዎ፣ መዓት ነገር ነው የሚደረገው ብታዩ። ያው እኔ አላረኩም እንደዚህ። እኔ already የሰማይቷን ኢየሩሳሌም ወራሽ ስለሆንኩ ማለት ነው። ክብር ለእግዚአብሔር ይሁን። የሕያው እግዚአብሔር ከተማ የደረስኩ ስለሆንኩኝ ስለ ምድራዊቷ ኢየሩሳሌም ልዩ እና አስደናቂ ነገር እንትን አላረገ። እንዴት አረገህ ካላችሁኝ ግን እንደው ማወቅ ከፈለጋችሁ ያረገኝ መጽሐፍ ቅዱስ ላይ የማውቃቸው ቦታዎች exactly እንዳሉ ማየቴ እምነቴን በደንብ እንትን አድርጎታል። ኦ ይገርማል እያልኩ ነው ያየሁት። ይሄ ነው ይኸውልህ ቀርሜሎስ ተራራ፣ ይሄ ኤልያስ አንገቱን እንደዚህ እንትን ጉልበቱ ውስጥ ከቶ የጸለየበትና ዝናብ የወረደበት ምናምን ሲሉ ደስ ብሎኛል። ይሄ ዮርዳኖስ ነው፣ እዚህ ጋር ነው የተጠመቀው እና ግባ እስቲ እሺ ብዬ ገብቻለሁ። ተጠምቄያለሁ፣ ግን ድጋሚ ለመጠመቅ ሳይሆን just እዚህ ነው የተጠመቀው። አዎ አዎ፣ ይገርማል። ይሄ የገሊላ ባህር ይባላል። እዚህ ጋር ነበረ አንዱ በጣም ትዝ የሚለኝ ፈራርሷል። Already ጣራ የለው ምን የለው፣ ዝም ብሎ ግድግዳና የሆነ column ኑ ነው የቆመው እና እድሜውም ረጅም ነው። ይሄ አለን የሚያስጎበኘን ቅፍርናሆም ነበረ። ይሄ የጴጥሮስ አማት ንዳዷ የለቀቃት እዚህ ቤት ውስጥ ነው ሲል ሳልኳት የጴጥሮስ አማትን ንዳድ ይዟት እንዲህ ስትል የነበረች ልክ ኢየሱስ ገና ነካ ሲያረጋት ለቋት ምግብ ስታበስልላቸው ዝም ብዬ በምናቤ ማለት ነው ዝም ብዬ እንደዚህ ስያለሁኝ። ከዚህ ውጭ ግን እዚህ ጋር ነው ንዳዷ የለቀቃት አዎ ብዬ የግድግዳውን አፈር እያመጣው እንደዚህ አይ ለምን ወደ ሰማያዊቱ ኢየሩሳሌም ደርሻለሁ። ደርሳችኋል። ክብር ለእግዚአብሔር ይሁን። እሱን ነው የሚነግራቸው። እንዴት ወደ ኋላ ሰው እዚህ ከደረሰ በኋላ ወደ ኋላ ይላል ነው እያላቸው ያለው። እና ያመንነው እምነት በምድር ላይ ካሉ አማራጭ እምነቶች አንዱ ውስጥ ዘው ያልን ሳይሆን ዋናው ውስጥ ነው የገባን። ክብር ለጌታ ይሁን። ከዚህ ነው ሰው ወደ ኋላ የሚለው። Back ማድረግ እንደምናስበው የዋዛ እንደምናስበው ቀላል አይደለም። ከጨለማ ከብርሃን ወደ ጨለማ መሄድ ማለት ነው። እና ልባችን እየዛለ እየደከምን በብዙ ፈተና ውስጥ እምነታችን እየተፈተነ ያለን ወንድሞች፣ እህቶች፣ እናቶች፣ አባቶች ጌታ እንደዚህ ነው የሚለን፣ በሚያፈገፍገው ነፍሴ ደስ አይላትም። የእኛ ነፍስ እኮ ደስ ሊላት ይችል ይሆናል ለጊዜው በማፈግፈጋችን፣ ኡፍ ተገላገልኩ፣ ውህ ውህ አረፍኩ፣ በቃ አሁን አይጨቀጭቁኝም፣ እኔም አውጃለሁ፣ በቃ back አድርጌያለሁ፣ ትቻለሁ ክርስትናን ብያቸዋለሁ፣ አይደርሱብኝም ሊል ይችላል ለጊዜው። እየገሰገሰ ያለው ግን ወደ ጨለማ ነው። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል ይላል። ምን ማለት ነው? አንድ አማኝ አንድ ክርስቲያን በጌታ ሲያምን በደስታ ወደ ተሰበሰቡ አላፋት መላእክት ህብረት ነው join ያደረገው ይላል። እውነት እንደዛ ነው? አዎ። እንዴት? ሲና ተራራ ላይ ምንድን ነው የነበረው? ፍርሃት ነበር ያለው፣ መንቀጥቀጥ ነበር ያለው። እዚህኛው ተራራ ላይስ በደስታ ወደ ተሰበሰቡ አንድ መልአክ እኮ አይደለም የሚለው፣ አላፋት መላእክት ህብረት ነው የተቀላቀላችሁት ይላል። እንዴት? እግዚአብሔር በሰማይ ሆኖ ሲመሰገንና ሲመለክ መላእክት አላፋት መላእክት ምን ያደርጉታል? ያመልኩታል። ዮሐንስ በራእይ አይቶታል ይሄንን። 24ቱ ሽማግሌዎች አክሊላቸውን ጥለው መላእክቱ ሁሉ ሲያመልኩትና ሲሰግዱት በራእይ አየሁ አይደለም ያለው ዮሐንስ። እሱን ነው የሚናገረው የዕብራውያን ጸሐፊም። አንድ አማኝ፣ አንድ ዳግም የተወለደ በክርስቶስ ኢየሱስ ያመነ ሰው የተቀላቀለ ወደ ምንድን ነው ይላል? በደስታ ወደ ተሰበሰቡት ይላል። ሲና ተራራ ላይ ፍርሃትና መንቀጥቀጥ ነው። ጽዮን ተራራ ላይ ግን ደስታ ነው ያለው። ክብር ለእግዚአብሔር ይሁን። በደስታ ወደ ተሰበሰቡት። አሁን አንድ ሰው ዳግም ሲወለድ ንስሐ ሲገባ መጽሐፍ ቅዱስ ምን ይላል? በመላእክት በሰማይ ዘንድ ምን ይሆናል? ታላቅ ደስታ። ለምን? አመለጠ፣ ተቀላቀለ፣ ከኛ ጋር ሊያመልክ ነው ብለው ነው መላእክቱ። አሁን እነዚህ choir ኦች ተሰብስበው ሲዘምሩ አብረናቸው ስናመልክ at the same time ይሄ ጸሎትና ይሄ አምልኮ ከአላፋት መላእክት ጋር ተደባልቀን እግዚአብሔርን በዙፋኑ ሆኖ እያወደስነው እንደሆነ ታውቃላችሁ። ወደዚህ ህብረት ከተቀላቀለ በኋላ አንድ ሰው ይቅርብኝ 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 ብሎ ወደኋላ ቢመለስ ማለት በጣም ዘግናኝ ነው ነው የሚለው። በደስታ ወደ ተሰበሰቡ ወደ አላፋት መላእክት ህብረት ተቀላቅለህ ስታበቃ እንደገና ወደኋላ ትላለህ። Back ማድረግ ሲያወሩት ቀላል ነው፣ ሲሆኑት ግን ሲኦል ነው። ሲሆኑት በጣም ከባድ ነው። በጣም ከባድ ነው። ወደዛ ደርሳችኋል። በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳችኋል ይላል። ምን ማለት ነው ይሄ በሰማያት ወደ ተጻፉ ማለት? በመጽሐፍ ቅዱሳችን ውስጥ የእስራኤል ሕዝብ ብዙ ጊዜ ተመዝግቧል፣ ስሙ ተቆጥረዋል። አሁን ዘኍልቍ ላይ ብትሄዱ ምዕራፍ 4 ላይ ተቆጠሩ፣ ምዕራፍ 26 ላይ ተቆጠሩ። ስማቸው ይመዘገባል ይመዘገባል። እነዚህ የእስራኤል ልጆች ስማቸው ይመዘገብ ነበር። አሁን ግን በኢየሱስ ክርስቶስ ያመናችሁ በየት ወደ ተመዘገበ ነው የሚለው? በሰማያት ነው የሚለው። በሰማያትም ወደ ተጻፉ፣ አያችሁ፣ በእግዚአብሔር ዘንድ በሕይወት መዝገብ ላይ ወደ ተጻፉ ማህበር ውስጥ ነው የተቀላቀላችሁት ይላል። አንድ ሰው ዳግም ሲወለድ ስሙ በሕይወት መጽሐፍ ምን ይሆናል? ይጻፋል። አጋንንት ወጣላቸውና በኢየሱስ ስም መጥተው ሪፖርት ሲያደርጉ በዚህ ደስ አይበላችሁ። ታዲያ በምን ደስ ይበል? ስማችሁ በሰማያት ምን ስለሆነ ወደዛ ህብረት ነው ይሰረዝ ነው የምትሉት ነው የሚለው ጸሐፊው። ይቅርብኝ ይሰረዝ ነው የምትሉት? ስማችሁ ከተጻፈ በኋላ፣ ከታወቃችሁ በኋላ፣ በእግዚአብሔር ከዳናችሁ በኋላ፣ ወደዚህ ህብረት ከተጠራችሁ በኋላ፣ already ያንን የቅዱሳን መላእክት ህብረት join አድርጋችሁ ማምለክ ከጀመራችሁ በኋላ ልውጣ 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 ይባላል። መንገድ መሳት በጣም ዋጋ ያስከፍላል። መንገድ መሳት ከተማዋ ስለሌለች ሳይሆን መንገድ ስለሳትን ነው የማንገባው እዛች ከተማ። ወደዛ ደርሳችኋል። ወደ በኩራት ማህበርም ደርሳችኋል ይላል። የበኩራት ማህበር ማለት ምንድን ነው? አሁን ኢየሱስ ክርስቶስ በመወለድ የእግዚአብሔር አንድያ ልጅ ነው። ከሙታን በመነሳት ግን የበኩር ልጅ ነው የሆነው። በደንብ ስሙኝ። በመወለድ አንድያ ልጅ ነው ማለት እንደ ኢየሱስ አይነት መወለድ፣ እንደ ኢየሱስ አይነት የእግዚአብሔር ልጅነት የለም። አንድያ ልጅ ነው የሚለው ራሱ። ከሙታን ሲነሳ ግን ከሙታን በኩር ሆኖ ተነሳ ነው የሚለው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እና 21 ላይ ብትመለከቱ እንደዚህ እሱ ከሙታን በኩር ሆኖ ተነስቷልና እኛም የመነሳት ተስፋ አለን ነው የሚለው አይደል እዛ ቦታ ላይ። ስለዚህ በኩር ካለ ተከታይ አለ ማለት ነው። እኔ አንድ ጊዜ አስታውሳለሁ ከጓደኛዬ ጋር፣ ውጭ ሀገር ካለ ጓደኛዬ ጋር በስልክ ሳወራ Speaker ላይ አድርጌ ስለነበር ማዋራው ከሁለቱ ልጆቻችን ትልቀኛው፣ ሁለቱም ነበሩ አብረውኝ፣ ትልቀኛው በቅጽል ስም ነው የምናወራው እኔና ጓደኛና ያንን ስም ተጠቀመና እንትና ብሎ ጠራው። ከዛ እንዴ የትኛው ነህ አለው። ሁለት ልጆች እንዳሉን ስለሚያጓደኛ በኩሩ ነኝ አለ። የአዲስ አበባ ልጅ በኩሩ ነኝ ሲል ይታያችሁ እንግዲህ እኔ ኬት እንዳመጣው አላቅም። በኩር እኔ ቤት ውስጥ ብዬ አላቅም፣ በኩሩ ብዬ አላቅም። አሁን እኔ እሱን ወይ ስሰብክ ሰምቶ ነው ወይ መጽሐፍ ቅዱስ ላይ አንብብ ብቻ ኬት እንዳመጣው አላቅም። እና ስልኩን ዘግቼ አላስቻለኝም። ቅድም ምንድን ነው ያልከው አልኩት። ምን አልኩ አለ። በኩሩ ነኝ ያልከው በምን አወቅ? ይሄ old Amharic ነው፣ እንዴት አድርገህ አወቅ በኩር ስለው በቃ አለ። እኔም ብዙ ከዛ ቀጥዬ አላወራሁትም። ግን ምንድን ነው concept ኡ? ልክ ነው። ልጁ ታናሽ ስላለው ነው በኩር ነኝ ያለው። ብቸኛ ቢሆን አንድያ ልጁ ነኝ ነው የሚለው። ስለዚህ ወደ በኩራት ማህበር ተቀላቅላችኋል፣ ወደዛ ህብረት ገብታችኋል ማለት ምን መሰላችሁ? ኢየሱስ ከሙታን በመነሳት የሁላችን በኩር ነው። እኛ ምንድን ነን? ተከታዮች ነን ማለት ነው። ስለዚህ ተከትላችሁ ወደ በኩራት ማህበር የተቀላቀላችሁ ናችሁ። ከዛ ነው ልውጣ የምትሉት ነው የሚለው ጸሐፊው። ምናልባት በዚህ ጉባኤ የደከመው ሰው ካለ የክርስትና ጉዞ አልኩት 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 ነገር እየተወሳሰበ እንጂ እየጠራ ሲሄድ አላየሁም። ስለዚህ ብሎ ወደኋላ ለማፈግፈግ ያሰበ ሰው ካለ ይሄ መልእክት ያንቺ ነው። ይሄ መልእክት ያንተ ነው። ይሄ መልእክት የኔ ነው። በዛ state ውስጥ ካለው ማለት ነው። ምናልባት ዛሬ ደህና ነን፣ ዛሬ እንኳን አላሰብኩም እንደዛ፣ ግድ የለህም ወንድም አብርሃም ዛሬ ደህና ነኝ የምትሉ ካላችሁ ምን አለ እንደ ስንቅ ቢሆናችሁ ይሄ ቃል ምን አለ እንደ ስንቅ ቢሆነን አንድ ቀን የደከመለት የእግዚአብሔር መንፈስ ቢያስታውሰን ምኞቴ ነው። አንድ ቀን የፈራለት፣ አንድ ቀን የደነገጠ፣ አንድ ቀን ያሳቀቁለት፣ አንድ ቀን በቃ ይቅርብህ የሚል ድምፅ በጣም ጎልቶ የመጣብለት የዛን ቀን መንፈስ ቅዱስ ስንቅ ያርግልን ይህንን ቃል። ቁጥር 23 የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል ይላል። ክብር ለጌታ ይሁን። ይሄ እግዚአብሔር በዙፋኑ ላይ ነው ያለው ይላል ምዕራፍ 4 ላይ ወደ ጸጋው ዙፋን በእምነት ምን እናድርግ እንቅረብ ስላላቸው አማኞች ስለሆኑ ይሄ access ስላላቸው የደረሳችሁት እኮ ወዴት እንደሆን ታውቃላችሁ? በዛች ከተማ ውስጥ የሁሉ ዳኛ የሚሆን እግዚአብሔር ምን ሆኗል? በዙፋኑ ላይ ተቀምጧል። ወደዛ ነው የደረሳችሁት። ለአማኞች በዙፋኑ ላይ የተቀመጠው እግዚአብሔር አስፈሪ አይደለም። ለምን? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ኩነኔያቸው ስለተነሳላቸው already በክርስቶስ ስለሆኑ በዙፋኑ ላይ የተቀመጠው እግዚአብሔር ሊፈርድላቸው እንጂ የተቀመጠው ሊፈርድባቸው አይደለም የተቀመጠው። ግን ይሄ በዙፋን የተቀመጠ እግዚአብሔር የሚፈርድም አምላክ እንደሆነ መረሳት የለበትም። በሚፈርድባቸው ላይ ይፈርድባቸዋል፣ በሚፈርድላቸው ላይ ደግሞ ሊፈርድላቸው በዛ ተቀምጧል። ስለዚህ ሊፈርድላችሁ በዙፋኑ ላይ ወደ ተቀመጠ ወደ እግዚአብሔር ደርሳችሁ ወደዛ access አግኝታችሁ ስታበቁ ይቅርብኝ ይቅርብኝ ትላላችሁ። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ይላል። ማናቸው እነዚህ ፍጹማን የሆኑ ያጠናቀቁ፣ የጨረሱ፣ የገቡ ማናቸው? የብሉይ ኪዳን ቅዱሳን ናቸው። ምዕራፍ 11 ላይ ያነሳቸው የእምነት አባቶች ናቸው። ምዕራፍ 11 ላይ የተነሱ የእምነት አባቶች ጥቂቶቹ ናቸው። ታውቃላችሁ፣ ከብሉይ ኪዳን ቅዱሳን ጥቂቶቹ በጣም እንደው አለፍ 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 እያለ የሆነ አንድ 400 ዓመት አንድ 300 ዓመት እየዘለለ እኮ ነው የሚጠራቸው እንጂ በመደዳ ቢጠራቸው እኮ በጣም ብዙ ናቸው። ለዚህ ነው እሱም ሲናገር ምን አለ? የትኛውን አንስቼ የትኛውን ልተው፣ በጣም ብዙ እኮ ናቸው ይላል። እነሱ ወደ ተሰበሰቡበት ወደ ጻድቃኖች መንፈስ ነው የተቀላቀላችሁት ይላል። ይሄን በምን እናውቃለን ካላችሁ ሉቃስ 16 ላይ ጌታ ኢየሱስ የተናገረውን ማየት ነው። አልዓዛር የሚባል አንድ ሰው ነበር። አንድ ደግሞ ባለጠጋ ነበር። በምድር ላይ ኑሯቸውን ኖሩ፣ ጨረሱ የምድር ኑሯቸውን፣ ሁለቱም ተሰናበቱ። አልዓዛር ወደ አብርሃም እቅፍ ሄደ። እንግዲህ አብርሃም የት እንዳለ ማሰብ ነው። እንግዲህ አያችሁ፣ ይሄ የጻድቃን መንፈሶች የሚለው እንግዲህ እነ አብርሃም እንደሆኑ መረዳት እንችላለን። ሄደ ወደ አብርሃም እቅፍ ይላል። ባለጠጋው ወደ ሲኦል ሄደ። ቀጥታ ሲኦል ነው የሚለው፣ ወደ ሲኦል ሄደ። ኢየሱስ ነው እንግዲህ ይሄን ያስተማረው። አሁን አስቡት እስቲ፣ ኢየሱስ ሲኦል የሄደ ሰውዬ አለ፣ ወደ አብርሃም እቅፍ የሄደ ሰውዬ አለ ብሎ አስተምሮ ሄዶ ዛሬ ቤተ ክርስቲያን ተነስታ ሲኦል እንኳን እኔ እንጃ ልትል ትችላለች እንዴ? አይሆንም። እንደዚህም አይነት መልእክት እንዲቀርብ የሚፈልግ ምዕመን ማፍራት የለባትም ቤተ ክርስቲያን። ባለቤቱ ተናግሮ ሄዶ ባለቤቱ ሲኦል አለ፣ ድብና አድርጎ አለ፣ የአብርሃም እቅፍ የሚባል አለ፣ የእግዚአብሔር መንግስት አለ ብሎ ተናግሯል።
በአብርሃም እቅፍ ሆኖ አላዛርን አየውና አሻቅቦ ሲመለከት ባለጠጋው ውሃ አለ። የምን ውሃ? እንደው የጣቱን ጫፍ አላዛር የጣቱን አንተን አለምንህም፣ ግድ የለም እንደው አላዛርን ድሮም ስለምንተዋወቅ በምድር ላይ እንደው የጣቱን ጫፍ ውሃ ውስጥ ነክሮ እንደው ጠብ ቢያደርግልኝ አለ። የዓለማዊነት ጥጉ እዚህ ምድር ላይ ብቻ እኮ አይደለም፣ ሄዶም እንደሚቀጥል ታውቃላችሁ። የጥማት ህይወት እንደሆነ ታውቃላችሁ። በጣም ከባድ ህይወት ነው የዓለማዊነት ህይወት። ሄዶ ሄዶ መጨረሻም ላይ እንኳን በቃ ኡፍ አረፍኩ አይልም። ምኑን ነው የሚያርፈው? እዚህ የነበረ የህይወት ጥማት፣ እዚህ የነበረ አለመርካት እዛ ድረስ ተከትሎ ሄዶ ያለመርካት ህይወት ነው እዛም የተከተለው። እንደው ትንሽ እንደው ምላሴ ላይ ጠብ ቢያደርግልኝ ብሎ ለመነ። አብርሃም መለሰለት፣ በእኛና በእናንተ መካከል ትልቅ ገደል ስላለ ይሄ አይቻልም አለው። ለእሱ እንደማይቻል ሲያረጋግጥ ምን አለ? ወንድሞች ያሉ በምድር ላይ አኗኗሯቸው የእኔ አይነት ስለሆነ ቢሞቱ ቀጥታ ወደ እኔ እንጂ ወደ አላዛር እንደማይሄዱ አውቃለሁ። ስለዚህ ለነሱ ምን ይደረግልህ? እንደው የሚመሰክር ቢሄድ እንደው ከዚህ ምናልባት እንደው አላዛርም ራሱ እንደው ከዚህ ተመልሶ ሄዶ ታውቁኛላችሁ፣ አላዛር እባላለሁ፣ ወንድማችሁ የት እንዳለ ታውቃላችሁ ብሎ ቢነግራቸው እንደው ሰብሰብ ይላሉ። እዛ ነቢያትና ሕግ አለ። ከሰሙ እሱን ይስሙ፣ ካልሰሙ ከዚህ ቢሄድላቸውም አይሰሙም ብሎ ዝግት ነገር ነው ያደረገበት። በጣም ዘግናኝ ነው። በጣም ከባድ ነው። ስለዚህ እና አብርሃም ወደ ጻድቃን መንፈሶች ደርሳችኋል የሚለው የብሉይ ኪዳን ቅዱሳን ወደ ደረሱበት ማህበር ደርሳችኋል ነው እያለ ያለ። ከዛ ነው ልውጣ የምትሉት። ለባለጠጋውም አልሆነ። ቁጥር 24 የአዲስም ኪዳን መካከለኛ ወደሚሆን ይላል። ክብር ለእግዚአብሔር ይሁን። የብሉይ ኪዳን መካከለኛ ማን ነው? ሙሴ ነው። የአዲስ ኪዳን መካከለኛ ኢየሱስ ነው። ሙሴ ራሱ እዛ ሲና ተራራ ላይ ምን ይላል? ይንቀጠቀጣል፣ ይፈራል። የአዲሱ ኪዳን መካከለኛ ግን የእግዚአብሔርን ቁጣ ሙሉ በሙሉ የሚያበርድ ንጹሕ ደም ስላፈሰሰ በሱ አማካኝነት ምን የለብንም? ኩነኔ የለብንም፣ ቁጣ የለብንም። ቁጣው ማረፊያ አግኝቷል already። ስለዚህ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ነው የደረሳችሁት። ልብ አድርጎ በየትኛውም ስፍራ በየትኛውም ሰዓት አባ ብለን ተንበርክከን እላያችን ላይ ካለ ኮተትና ሸክም ነፃ ወጥተን የምንነሳው access ኡን የከፈተልን ኢየሱስ ስለሆነ። የቤተ መቅደስ መጋረጃ የተቀደደው እያንዳንዱ በቃ ይሄ እያንዳንዱ መንገዱ ጥርት ያለልን በማን ነው? መንገድ በሆነው በኢየሱስ ነው። ለዚህ ነው አሁን እኛ አንዳንድ ጊዜ ኢየሱስ ከሰዓትም ኢየሱስ ማታም ኢየሱስ በሆነ ባልሆነው ኢየሱስ ስንል አንዳንድ በኢየሱስ የማያምኑ ወይም የኢየሱስ ማንነት ያልገባቸው ሰዎች ይህ እንደናንተ ደግሞ እንደው ታበዙታላችሁ፣ ይሄን ስም ምንድን ነው እንዲደጋግሞ መጥራት ይሉናል። አረ ገና መጀመርን ገና መች ጠራ ነው፣ ገና መች ጠራ ነው። ጸሐፊው ራሱ ምንድን ነው የሚለው ምዕራፍ 13 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ክብር ለጌታ ይሁን። የብሉይ ኪዳን ቅዱሳን ቢሆን በኢየሱስ እሱ ነው። ሙሉ credit ኡን መውሰድ ያለበት እሱ ነው። ከመድረክ መሰበክ ያለበት እሱ ነው። ለምን ዋጋ የከፈለ እሱ የሚነገርለት ሌላ fair አይደለም። Logically እንኳን አያስኬድም። ልንሰማ የምንመጣው ማንን ነው? ኢየሱስን ነው መሆን ያለበት። በር የሆነልን እሱ ስለሆነ፣ መንገድ የሆነልን እሱ ስለሆነ፣ እሱ በትምህርቶቹ ውስጥ ለደቀ መዛሙርቱ ሲያስተምር የተናገረው ሁሉ እውነት ነው። እውነት ነው። እንዲህ ነኝ ካለ ነው። በር ነኝ ሲል yes በር ነው። በሱ ነው ሰተት ብለን የገባን። እውነተኛ የወይን ግንድ እኔ ነኝ ሲል ልክ ነው፣ ግንድ ነው፣ እኛ ቅርንጫፎችን። ሕይወት ነኝ ሲል አዎ ሕይወት ነው። መንገድ ነኝ ሲል yes መንገድ ነው። እና መንገዱን አግኝተህ access ኡን አግኝተህ ይህንን ህይወት መለማመድ ጀምረሽ ወደኋላ ልመለስ ኧረ አይባልም፣ ኧረ አይሆንም ነው እያለ ያለው። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። የአቤል ደም ለፍርድ ጮኋል። ዘፍጥረት ምዕራፍ 4 ላይ ንጹሕ ደም ነው። ምንም ያላጠፋ ሰው ነው። Innocent ነው። በወንድሙ ነው የተገደለው። ስለዚህ እግዚአብሔር ያንን የዛን የደም ጩኸት ሰምቶ ወይም አይቶ ወደ ቃየን ነው የመጣ፣ ወደ ገዳዩ። አንተ ወንድምህ ወዴት አለ ሲለው እኔ ወንድሜ ጠባቂ ነኝ አለ። ያው deal አረገ እግዚአብሔር ከቃየን ጋር። አንተ ተቅበዝባዥ ነው የምትሆነው፣ እንዲያርግሃል፣ እንዲያርግሃል፣ እንዲያርግሃል ብሎ ያኛው ደም ሲጮህ ለፍርድ ነበር የጮኸው። ይሄኛው ደምስ የእኛ ፍርድ እንዲነሳ ወደ እግዚአብሔር የጮኸ ነው።
የእግዚአብሔርን ቁጣ ለማብረድ የጮኸ ደም ነው የኢየሱስ ክርስቶስ ደም። እዚህ መካከለኛው ማን ነው? ኢየሱስ ነው። በእሱ ደም አማካኝነት ነው ይሄንን ሁሉ እድል ያገኘነው። ከቅዱሳን ጋር ህብረት ማድረግ የቻልነው፣ ከመላእክት ጋር እግዚአብሔርን በህልውናው ማምለክና መዘመር መስገድ የቻልነው መካከለኛው ኢየሱስ ስለሆነ ነው። ሁሌ መረሳት የሌለበት እሱ ነው። ስለዚህ በሚያፈገፍገው ምን አይላትም ነፍሴ ደስ አይላትም። ዛሬ በዚህ ጉባኤ ውስጥ የተገኘን ሁላችን በብዙ ፈተና ውስጥ እናልፋለን አውቃለሁ። እምነታችንን የሚፈትሽ ብዙ ነገር ይመጣል ወደ ህይወታችን። በቅርብ ሰዎች ይመጣል፣ በሩቅ ሰዎች ይመጣል። በማናውቀው አይነት መንፈሳዊ ውጊያ ውስጥ ልናልፍ እንችላለን። ግን ትልቁ መረሳት የሌለበት ነገር ምንም ቢሆን ከሲና ተራራ ጽዮን ተራራ ይበልጣል። ምንም ቢሆን ምንም ቢሆን ከዛ ከሚያስፈራና ከሚያስጨንቅ የሲና ተራራ ልምምድ በደስታ ወደ ተሰበሰቡ ወደ አላፋት መላእክት join ማድረግ ይበልጣል። ጸሐፊው ይበልጣል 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 አይደለ ያለው? ኢየሱስ ከሁሉ ይበልጣል አለና መዳናችንም ከሁሉ ምን ያደርጋል? ይበልጣል። እዚህ ከዚህኛው መንገድ በፍጹም ወደ ኋላ መንሸራተት ተገቢ አይደለም ነው እያለን ያለው። ምኑ ጋር ይሆን ያለ ነው? የሚቀጥለው ዓመት 2015 ምን ይዞብን ይጠብቀን ይሆን? እንድንንሸራተት ወደ ኋላ እንድናፈገፍግ የሚፈልግ ብዙ ፈተና ይዞ እንደ ፓኬጅ አዘጋጅቶ እየጠበቀን ይሆን? በቃ እግዚአብሔር የዛሬውን ቃል እንደ ስንቅ አድርጎ ያሳልፈን። ወደሚሻል ወደሚበልጥ ወደዚህኛው ኪዳን ገብቻለሁ፣ መንገዱን አውቄዋለሁ፣ ከዚህ መንገድ አልወጣም የምንልበትን አቅምና ጸጋ ጌታ ይስጠን። ኡጋንዳ ስለሌለች አይደለም፣ መንገድ ስለሳትን ነው እኔና ጓደኞቼ ያልገባ ነው። የእግዚአብሔር መንግስት ስለሌለች አይደለም፣ አለች። መንገድ የሳተ ነው ወደ ሲኦል የሚገባው። መንገዱ የበራልን ግን በመንገዱ በኩል ወደ እግዚአብሔር ከተማ እንደርሳለን ሳይሆን already ደርሰናል። እንኳን አደረሳችሁ። እንጸልይ።